ጀነራሎችን ያስደነገጠው የአርብ ማታው ኦፕሬሽን ደመላሹ ፋኖ ተከትሎ ፈጃቸው። ይህ ነገር የሆነው ሚያዝያ 21 ባለፈው አርብ ዕለት ነው። ቦታው ካላማጣ 18 ኪሎ ሜትር፣ ከወልዲያ ደግሞ 49 ኪሎ ሜትር ርቀት ላይ በምትገኘው ዋጃ ላይ ነው። ዕለተ አርብ የዋጃ ረጃጅም ዛፎች ምክሩን ሰምተው ተክዘዋል። ተራሮቹ ጎብጠው አዝነዋል። በቁጥቋጦ ሸማቸው ፊታቸውን ጋርደው አርሶ እንደ ተራበ ገበሬ በሐዘን ታጥፈው አንጎላሽተዋል። ጌታችን ሆይ ይህንን ዘመን በእንቅልፍ አሳልፍልን ሳይሉም አልቀሩም። አሁን የከባድ መሳሪያ ተኩስ ተራራዎችን አያሸብራቸውም። ቁጥቋጦዎች የባሩድ ጭስና እሳት አያሸማቅቃቸውም። ለምደውታል። የዋጃ ሸለቆች የጀግና ደም ጠጥተው ጠግበዋል። ከዚህ በኋላ በደም ካልሆነ በስተቀር በጎርፍ አይሰክሩም። በጥይት ካልሆነ በስተቀር በበረዶ አይደሙም። ዛሬም ደም ሊገበርላቸው በህወሓት አንድ ኦፕሬሽን ተጀምሮላቸዋል። ኦፕሬሽኑ በቅርበት የሚገኘውን የመከላከያ ሰራዊት ካምፕ በመክበብ ሰራዊቱን መጨፍጨፍ፣ መሳሪያውን መንጠቅና በሰራዊቱ ላይ ኪሳራ ማድረስ ነው። ህወሓት ባለፉት ቀናት በርካታ ከባድ መሳሪያዎችን ወደ ካምፑ ሲተኩስ ቆይቷል። ይህ የልቡን አላደረሰውም። ያፈሰሰውን ደም ካላየው አይረካምና 200 የሚሆኑ የውጊያ ልምድ ያላቸውን ተዋጊዎችን መርጦ ላካቸው። መከላከያ ሰራዊትን ልክ ሰሜን ዕዝ ላይ እንዳደረጉት ሁሉ እንደተኛ በሌሊት እንዲጨፈጨፉት ታዘዙም። ቀደም ብሎ በዋጃ አካባቢ ህወሓት እንደፈለገ ሲተኩስ ሰንብቷል። መከላከያ ሰራዊቱ እርምጃ እንዳይወስድ ታዟል። እንደነሱ በፈለገ ሰዓት መተኮስ አይችልም። እናም ከባድ መሳሪያውን እየቻለ ትንንሽ ጥቃቶችን ደግሞ በቀላሉ እየተከላከለ ቆይቷል። በአካባቢው ፋኖ አለ። ፋኖም መከላከያ ሰራዊቱን አልፎ እርምጃ እንዳይወስድ በመከላከያ አዛዦች ታግዷል። መከላከያ ሰራዊት ይህንን የሚያደርግበት የራሱ ምክንያት አለው። እናም ህወሓት ይህንን እድል ለመጠቀም በማሰብ ነው 200 አልሞ ተኳሾችን ወደ መከላከያ ካምፕ ያስገባው። ጥቃት ለማድረስ ጨለማ ተመራጭ ነበር። የተመረጡ መሳሪያዎችን የታጠቁት የህወሓት ተዋጊዎች በጨለማው ወደ መከላከያ ካምፕ ጉዞ ጀመሩ። አካባቢው ወጣ ገባ ቢሆንም ለም ነው። ዛፍ ብርቅ የሆነበት አይደለም። ምድሩ የተባረከ ነው። ባይዘሩበትም ያበቅላል፣ ባይደበቁበትም ይሸሽጋል። የጨለማው ጽልመት ከዋሻ በርኖስ ይጠቁራል። ለክፉዎች ሁሌም ጨለማ ተመራጭ ነው። ነፍሰ ገዳዮች ለመግደል ለመጨፍጨፍ ጽልመትን ይመርጣሉ፣ ብርሃንማ አይወዱም። ግፈኞች ፈሪዎች ስለሆኑ በድብቅ መግደልን ይመርጣሉ። ለዚህ ጨለማው ጥሩ ነው። አውሬ እንኳን ሰዓት ለይቶ በተኛበት በዚያ ወቅት ሌሊት 200 የሚሆኑ የህወሓት ተዋጊዎች እንደ እባብ እየተሳቡ መከላከያ ካምፕ አጠገብ ደረሱ። ድምፅ የለም። ጠባቂዎች አይሰሙም። እሳትም ብርሃንም ብዙ አይታይም። ማን የት ላይ እንዳለ አይታወቅም። ብቻ ግን ጸጥ ብሏል። ካምፕ ውስጥ ውድ የኢትዮጵያ ልጆች አንቀላፍተዋል። የተመኩት ህወሓት አይመጣም ብሎ አይደለም። የተመኩት በኢትዮጵያ አምላክና በራሳቸው ጠባቂዎች ነው። ስጋት አለባቸው። የወታደር እንቅልፍ የዶሮ እንቅልፍ ነው። እንደተኛ በዚያው ሊቀር እንደሚችል እያሰበ ነው ሽርጡን የሚከናነበው። በቸር አንጋው ብሎ ነው የሚተኛው። በቸር መንጋቱን ይጠራጠረዋል። ለሰራዊቱ ይህ የቅርብ ጊዜ ትምህርቱ ነው። ሰሜን ዕዝ ላይ ደሙ እንደ ጎርፍ የፈሰሰው በተኛበት ነው። በተለያዩ ቦታዎች ላይ በሴረኞች እንደተኛ ለእናት አገሩ እስከ ወዲያኛው አሸልበዋል። በዚህ ክፉ የወታደር አሟሟት ጓደኛውን ያላጣ ወታደር የለም። እንደተኙ መገደል ክፉ አሟሟት ነው። ተዋግቶ ጠላትን ገድሎ መሞት ነው የወታደር ድሉ። ካልሆነ ግን የሞቱን ዋጋ ይቀንስበታል። የህወሓት ተዋጊዎች ካምፑን ከበዋል። የከበቡት ሊጠብቁት ስላልነበረ አዛዣቸው ትዕዛዝ ሲሰጥ ተኩሱን አርከፈከፉት። ካምፑ ድብልቅልቅ ወጣም። ጨለማው በጥይት እሳት ይሰነጠቅ ጀመር። ሲያንጎላጁ የነበሩት የዋጃ ተራራዎች ተቀሰቀሱም። ማን ጀግና ወደቀ ይሆን ሲሉ ተላቀሱም። ቁጥቋጦዎች ተቀነጠሱም። ሸለቆዎች የጀግና ደም ሊጠጡ አሰፈሰፉም። 200 የሚሆኑት የህወሓት ተዋጊዎች ያለ የሌለ አቅማቸውን ተጠቅመው ጥቃት ቢሰነዝሩም የመከላከያ ሰራዊት አባላት ፈጥነው የመልሶ ማጥቃት በመክፈታቸው ጉዳቱ ቀነሰም። መከላከያ ሰራዊቱ የህወሓትን ኃይሎች በመጡበት ያናግራቸው ጀመር። ይህ ራስን መከላከል ስለሆነ የግድ ትዕዛዝ መጠበቅ አያስፈልግም። የህወሓት ተዋጊዎች ዋና ዓላማቸው ጥቃት ከፍተው የገደሉትን ገድለው ያቃጠሉትን መሳሪያ አቃጥለው ኪሳራ መፍጠር ብቻ ነው።
አልተሳካላቸውም። ተኩሱ ሌቱ ሊነጋጋ እስኪል ድረስ ቀጠለም። ካምፑን ተጠግተውት የነበረ ቢሆንም ወደ ካምፑ ዘልቀው መግባት ግን አልቻሉም። ሰራዊቱ ሁሉም ወደ ተኩሱ ሲቀላቀል በቁጥርም በሌላም ነገር ስለሚበለጡ የህወሓት ተዋጊዎች አፈገፈጉ። ከነጋ በኋላ የህወሓት ተዋጊዎች ወደ አላማጣ መስመር ወደ ኋላ ሸሹም። ልክ እነሱ እንዳሰቡት ባይሆንም ጉዳት አድርሰዋል። ሰራዊቱ ተከታትሎ ሊያጠቃቸው ፈልጎ የነበረ ቢሆንም ትዕዛዝ ግን ሊሰጠው አልቻለም። በወታደራዊ ሕግ መሰረት ከትዕዛዝ አንዲት ስንዝር ማለፍ አይቻልም። እንግዲህ እንደደረሰን መረጃ ፋኖ የመጣው እዚህ ላይ ነው። ከላይ እንዳልናችሁ ፋኖ መከላከያ ሰራዊቱን አልፎ በህወሓት ኃይሎች ላይ ጥቃት መክፈት አይችልም ነበርም። ያን ዕለት ግን የመከላከያ ሰራዊት አዛዦች ፈቀዱላቸው። ፋኖዎቹ በመከላከያ ሰራዊቱ ላይ ጥቃት ያደረሱትን የህወሓት ተዋጊዎች ተከታትለው እርምጃ እንዲወስዱባቸው ተፈቀደላቸው። በራያ ዋጃ የተሰማሩት ፋኖዎች ገቡ። አሁን ቀን ነው። አንደኛው ኃይል አልተኛም። ሁለቱም ፊት ለፊት ነው የተገናኙትም። ፋኖና የህወሓት ተዋጊዎች ፊት ለፊት ገጠሙ። ፋኖ የሚዋጋው ሁለት ዓላማ ይዞ የነበረ ቢሆንም ያን ዕለት ግን ዓላማዎቹ ሶስት ነበሩ። ጠላትን መግደል፣ የመከላከያ ሰራዊትን ደም መመለስና ዘመናዊ መሳሪያ መማረክም። የህወሓት ኃይሎች ለረጅም ጊዜ በውጊያ ላይ የቆዩና አልሞ በመተኮስ የማይታሙ ናቸው። ከፋኖ ጋር እልህ አስጨራሽ ውጊያ አደረጉ። ፋኖዎቹ ተበታትነውና በተለያየ አቅጣጫ ተሰራጭተው አንድ በአንድ በመተኮስ ይታወቃሉ። ፋኖዎቹ የጥይት ችግር ካልሆነ በስተቀር ከህወሓቶች ያነሰ መሳሪያ አልታጠቁም። ዝቅተኛው ክላሽንኮቭ ነው። ህወሓቶች የያዙትን ስናይፐር ፋኖዎችም ይዘውታል። ፋኖዎቹ የመከላከያን ደም ለመመለስ ቆርጠዋል። ወደፊት እየገፉ ነው። የህወሓት ኃይሎች ወደ አላማጣ መስመር እየሸሹ ውጊያው ቀጠለ። ፋኖዎቹ እየበረቱ፣ የህወሓት ኃይሎች ደግሞ እየተዳከሙ ሄዱ። በርካታ የህወሓት ተዋጊዎች በፋኖች እየተመቱ ወደቁ። የህወሓት ኃይል ከፋኖ ጋር መዋጋት ፈጽሞ አይፈልግም። የማይፈልገው ፋኖን እንደ አጋር ስለሚያየው ሳይሆን ጥቅም ስለማይሰጠው ነው። ፋኖ አይማረክም፣ መሳሪያም ሰጥቶ አይሄድም። ምክንያቱም ያለ የሌለ ንብረቱን ሽጦ የገዛው የራሱ ሀብት ነው። ከማረከ በብዛት እርምጃ ይወስዳል። በውጊያ ሰዓት እንደፈለገ ማጥቃትና ማፈግፈግ ስለሚችል ጉዳት ለማድረስ አይመቸም። ፋኖ የሚጎዳ ከመሰለው የማንንም ትዕዛዝ ሳይጠብቅ ያፈገፍጋል። የሚያሸንፍ ከሆነ የነሱ ድንበር ነው ብሎ አይቆምም። እስከ መጨረሻው ድረስ እያሳደደ እርምጃ ይወስዳል። አሁንም የሆነው ይኸው ነው። የህወሓት ኃይሎችን ብትንትናቸውን አወጣቸው። በርካታ መሳሪያዎችን ማረከም። ብዙ የህወሓት ተዋጊዎችንም ገደለም። የመከላከያንም ደም በሚገባ መለሰም። ግማሽ ቀን በወሰደው በዚህ ውጊያ አንድ የፋኖ አባል መስዋዕት የሆነ ሲሆን የተወሰኑ የፋኖ አባላት ደግሞ ቆስለዋል። በዚህ የፋኖ ምት የህወሓት ጀነራሎች ደንግጠዋል። ፋኖ በሚገባ የመከላከያ ሰራዊቱን ደም መልሷል። መከላከያ ሰራዊቱም ይህንን ማድረግ የሚያስችል አቅም ነበረው፣ ግን ሁኔታዎች አይፈቅዱም። በዚህ ውጊያ ላይ የተሳተፉት ሙስሊምም ክርስቲያንም የሆኑት የምስራቅ አማራ ፋኖች ናቸው። ህወሓት ራሱ በጀመረው ኦፕሬሽን ራሱ ተቀበረ። ይህንን ያዩ የዋጃ ተራራዎች ደስ አላላቸውም። የጊዜ ክፉ አንዱን ወጊ ሌላኛውን ተወጊ አድርጎ ጀግና ለጀግና ቢያጋድላቸውም የአንድ አገር የአንድ እናት ልጆች ናቸው። ዛሬ እዚህ ላይ በሁለት ተቃራኒ ቦታ ሆነው የተዋደቁት የጀግንነት ባለቤቶች በጋራ ሆነው ለአንድ እናት ሀገራቸው ቢፋለሙ ጠላት ባፈረ ነበርም፣ ግን አልሆነም። ይህንን የታዘቡ ተራራዎች ክፉዎች ጠፍተው ኢትዮጵያውያን ለአንድ አገራቸው ሲዋደቁ የሚያዩበት ዘመን እንደሚመጣ ያምናሉ። እናም ይህ ውጊያ ከተጠናቀቀ በኋላ መልሰው አንጎላሽተዋል። ዘመን ሲጠባ እንዲቀሰቅሷቸው ለረጃጅም የዋጃ ዛፎች አድራ ብለው ቁጥቋጣቸውን ተከናንበው መልሰው አንቀላፍተዋል። ሸለቆዎች የወንዶችን ደም ጠጥተው እንደተመኙት ሰክረዋል። የሰማዩ ደመናም የታዘበውን ታዝቦ ጉዞውን ቀጥሏል። መንቀሳቀስ ለማይችለው፣ ልክ እንደ ደመናው ወደ ፈለገው ቦታ መጓዝ ለማይችለው ለሰሜን ተራራ እያዘነ ተሻግሮ ሂዷል። ሰላም ለሀገራችን ይሁን። ምን አዲሶች ነበረን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜን ተመኘን።